ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይታችን አሁን ጀምሯል። ነፃ ውይይት የተለያዩ ወቅታዊ አጀንዳዎችን አንስተን ከባለድርሻ አካላት ጋር ውይይት የምናደርግበት፣ የተለያዩ የኢኮኖሚ፣ የፖለቲካ ጉዳዮች የሚነሱበት ፕሮግራም ነው። በዚህ መሰረት ሰሞኑን እንግዲህ የተለያዩ ሰዎችን ጠርተን ስናወያይ ነበር። በተለይ በመጨረሻ አቶ ግርማ ጉተማና አቶ ኤፍሬም ማዴቦ በተለያዩ የኢትዮጵያ ታሪክና የኢትዮጵያ ወቅታዊ ሁኔታ ላይ ውይይት አድርገው ነበር። ከዛም በኋላ እንግዲህ ባነሱት አንዳንድ የታሪክ ጉዳዮች ላይ እንደሰማችሁት በዛ ክርክር ላይ በተለይ አቶ ግርማ ጉተማ በታሪክ ጉዳይ ላይ ብዙ መነጋገር እችላለሁ፣ ታሪክ አዋቂ ቢመጣ ስለ ኢትዮጵያ ታሪክ መነጋገር እችላለሁ ብለው ነበረ። በዚህ አጋጣሚ እሳቸው ጋር ሊሞግቱ የሚችሉ ወይም ደግሞ የተለየ አስተያየት ያላቸውን ሰው አግኝተን አቶ ታዬ ቦጋለ ዛሬ አብረውኝ ይገኛሉ። አቶ ታዬ ለዚህ ቃለ ምልልስ ፈቃደኛ ሆነው እዚህ ድረስ ስለመጡ በጣም በተመልካችና በራሴ ስም አመሰግናለሁ።
እኔም ናሁ ቴሌቪዥን በተለያዩ ማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ ዳራዎች ዙሪያ የተለያዩ ባለድርሻ አካላትን እየጋበዘ ስለሚያወያይ እኔንም ስለጠራኝ ያለኝ ምስጋና እጅግ የላቀ ነው።
እሺ አቶ ታዬ፣ እንግዲህ ሰሞኑን የአቶ ግርማ ጉተማን ተከታትለውታል ብዬ ተስፋ አድርጋለሁ እና በኢትዮጵያ ታሪክ ዙሪያ ጥያቄዎች እየተነሱ ነው ያሉት እና ሰሞኑን በተለይ ከዚህ ከለውጥ በኋላ ያልተጠበቁ አንዳንድ ክስተቶች እየመጡ ኢትዮጵያን ጥያቄ ውስጥ እየከተቷት ነው ያሉት እና ኢትዮጵያ እንደምናውቀው 3000 ዘመን ታሪክ አላት ብለን ስንማር ስናስተምር የነበረበት ጊዜ ላይ አሁን ኢትዮጵያ 150 ዓመት ብቻ ነው ታሪኳ የሚል ደግሞ ምልከታ መጥቷል እና ኢትዮጵያ 3000 ዘመን ነው ወይስ 150 ዓመት ነው ታሪክ ያላት?
የኔ አረዳድ ትንሽ ለየት ይላል። ለየት የሚለው በምንድን ነው? የኢትዮጵያ ታሪክ የምንለው በአንድ ሀገር ውስጥ የሚገኝ የትኛውም ታሪክ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ የመላውን ዓለም ታሪክ ከግምት ውስጥ አስገብተን ብንነሳ የትኛውም ታሪክ የጋራ ታሪክ ነው የሚሆነው። አሜሪካን ማንሳት እንችላለን እንደ ምሳሌ። አሜሪካ ተዋህዳ ያለቀችው በቅርብ ጊዜ ነው። ለምሳሌ አብርሃም ሊንከን ከ1861 እስከ 1865 ሲመራ የአሜሪካ ግዛቶች 33 ብቻ ነበሩ። ውህደታቸውን በፈጸሙበት ጊዜ ደግሞ 13 ብቻ ነበሩ። በሂደት በመግዛት በድርድርና በኃይል ጭምር ወደ 50 ሄደዋል። የአሜሪካ ታሪክ ሲነሳ ግን በየትኛውም የአሜሪካ ግዛት ውስጥ ከ13ቱ በፊት የነበረውን 13ቱ ከተዋህዱ በኋላ ያለውንና በዚህ መልክ ነው የሚሄደው። እንግሊዝን ብንመለከታት በ829 ዓ.ም. ነው በንጉስ እግቢርት የዌሴክስ ገዢ አማካኝነት የተመሰረተችው። በኋላ ላይ የቼልቲኮች ሀገር የነበረች ሆና አንግሎች፣ ሳክሶኖች፣ ጁቶችና ቱሪንጃውያን በመምጣት ሌሎቹን በሙሉ በማዋጥ አንግሎ ሳክሰን መንግስት ተመሰረተ። ይሄ በሂደት እየመጣ ከሌሎቹ ጋር የተገናኘችው በ Act of Union 1707 ላይ ነው ወደ ብሪታንያነት ያደገችው። ከዛ እየተዋሃደች ዩናይትድ ኪንግደም ሆነች። ታሪኳን ስታነሳ የሁሉንም በጋራ የያዘውን ነው። ከቼልቲኮች ታሪክ በፊት ያለውን ጭምር አካታ ነው የምትሄደው። ግሪክን እንውሰዳት እንደ ጥሩ ምሳሌ በመላው ዓለም ላይ የምትታወቅ ስለሆነች። የአቴንስ ዲሞክራሲ የአንድ መንግስታዊ ከተማ ወይም polis city state ዲሞክራሲ ነው። አቴንስ በዛን ወቅት ዲሞክራሲዋን በምታከናውንበት ጊዜ ከስፓርታ ጋር ትዋጋ ነበር። ስፓርታ በጣም ታዋቂ መንግስታዊ ከተማ ናት። ሚለቱስ፣ ሳሞስ፣ አራጎን፣ ቴብስ ከሚባሉ ከተሞች ጋር ትዋጋ ነበር። አንድ አልነበሩም። ግሪኮች ከተዋሃዱ በኋላ ግን ዛሬ አቴንስን ዲሞክራሲ የምናየው የግሪክ ዲሞክራሲ ብለን ነው። ስለዚህ በአንድ ሀገር ውስጥ ያለ ኢራቅ ውስጥ የሚገኝ የባቢሎን ስልጣኔ፣ የሜሶፖታሚያ ስልጣኔ ወይም ሌላ ስልጣኔ የጋራ ስልጣኔ ነው። ኢትዮጵያ ውስጥ ብቻውን ያለ የታሪክ አረዳድ አይኖርም። ወደኋላ መለስ አድርጌ ባሳይህ አምደ ጽዮን እንውሰድ። የ150 ዓመት ታሪክ ነው ከተባለ ሌላውን ትተን ከ1314 እስከ 1344 ባለው ጊዜ ቀይ ባህርን ተቆጣጥረው የቀይ ባህር ገዢዎች ማዕከለ ባህር ይባሉ ነበር። ወደ ሶማሊያ ተሻግረው ዘይላና በርበራ ድረስ ያለውን ግዛት ይዘው ነበር። ዳሞትን፣ ጎጃምን፣ የተለያዩ ቦታ። በተመሳሳይ ሁኔታ አጼ ዘርዓ ያዕቆብን ብናነሳ ከ1434 እስከ 1468 ባለው ጊዜ እነዚህም ቦታዎች ይዘው ሰሜን ላይ ማዕከለ ባህር የነበረውን ባህረ ነጋሽ በሚል ቀይረው እስከ ደቡብ ደግሞ ጫፍ ድረስ ሄደው መቆጣጠራቸውን እናያለን። ኢትዮጵያ ውስጥ የተለያዩ እንቅስቃሴዎች ነበሩ፣ የተለያዩ መገፋፋቶች ነበሩ። ስለዚህ ታሪካችን የገዳ ስርዓትን ስናነሳ ልክ እንደ አቴንስ ዲሞክራሲ ሁሉ የሁሉም ኢትዮጵያውያን የጋራ ታሪካቸው ነው። ስለ አክሱም ስልጣኔ ስናነሳ የጋራ ታሪክ ነው። ከዚህ ስንነሳ ኢትዮጵያ ውስጥ ጤፍ፣ ዳጉሳ፣ ኑግና እንሰት የተተከለው የሰው ልጅ ታሪክ በተጀመረበት የዛሬ 6000 ዓመት ነው። ሰው ስልጣኔ ከጀመረ ታሪክ ጀምሯል። ስለዚህ ታሪካችን 3000 ነው ከሚሉትም አልስማማም፣ 100 አልስማማም። ታሪካችን የ6000 ዓመት ታሪክ ነው። የውጭ ግንኙነት ታሪካችንን ብቻ ብንወስድ 5000 ታሪክ አለው። የፑንት ምድር አካል ናት ኢትዮጵያ። ስለዚህ ኢትዮጵያ ደግሞ ከግብጽ ጋራ የተለያዩ እቃዎችን ትወስድ እንደነበረ hieroglyphics በሚባለው ጽሁፉ ላይ ተቀምጧል። እጣን፣ ከርቤ፣ የተለያዩ አይነት የዝሆን ጥርስ፣ የአውራሪስ ቀንድ፣ የእንስሳት ቆዳ የመሳሰሉትን ከዚህ ይወስዱ እንደነበር በስፋት የተጻፈና የተገለጸ ነገር አለ። ኢትዮጵያ በውጭ ግንኙነት ታሪኳ እንኳን አንስተን መወያየት እንቻል ብንል እንደ ፑንት ምድር አካልነቷ የ5000 ዓመት ታሪክ አላት። ለምሳሌ hieroglyphics በሚባለው የጥንት ግብፃውያን ስዕላዊ አጻጻፍ ዘዴ ላይ ከፑንት ምድር ኢትዮጵያን ጨምሮ ግብፃውያን የዝሆን ጥርስ፣ የአውራሪስ ቀንድ፣ የተለያዩ ዝባዶች እንዲሁም ከርቤ፣ ነጭ ዕጣንና የመሳሰሉትን ይወስዱ እንደነበር አስቀምጠዋል። ስለዚህ የውጭ ግንኙነት ታሪካችን እንኳን የ5000 ዓመት ታሪክ ነው ያለው። ከዚህ አንጻር ነው ብዙ ጊዜ የኢትዮጵያ ፖለቲከኞች፣ የታሪክ ሰዎች ልላቸው አልችልም፣ ከፖለቲካ አጀንዳ የተነሱ ሰዎች የኢትዮጵያን ታሪክ 150 ነው ወይም ደግሞ 3000 ነው ብለው በራሳቸው መንገድ የሚከራከሩበት ሁኔታ ታሪኩን ወደ ራሳቸው የመውሰድ ፍላጎት ነው። ስለዚህ የእኛ ታሪክ በጣም ሰፊ፣ በጣም የደመቀ ነው። በነገራችን ላይ እዚሁ ጋር
እነሱ አሁን ምንድነው መከራከሪያቸው ምንድነው? ለምሳሌ ዳማትን ስርወ መንግስት እንውሰድ። በጣም ትንሽ ቦታ ነበረ የነበረው። ከዛ በኋላ አክሱማይት ሲመጣ ባህርም ተሻግሮ የመን ድረስ መጣ። አክሱማይት ራሱ ሁለት ጊዜ ተቀያይሯል መልኩና ከዛም በኋላ የመጣውን የተለያዩ ዘመን የመጡትን የኢትዮጵያ ነገስታትን ብንመለከት አንድ አይነት ኢትዮጵያ አልገዙም። ስለዚህ የተለያየ ታሪክ ነው የነበራቸው እነዚህ ህዝቦች የሚል መከራከሪያ ያነሳሉ።
ጥሩ ነው። ፈቃደኛ ሆነው ከኔ ጋር ቢሟገቱም ፈልጌ ከሁሉም ሚዲያዎች ላይ አልቀርብም ያሉበት ምክንያት ባይገባኝም ጀርመንን እንውሰድ። ጀርመን እኮ ራሳቸውን የቻሉ 300 የተለያዩ መንግስታት ነበሯት። በሂደት ተዋህደው 38 ሆኑ። በቅርብ ጊዜ 1871 ኦቶ ቮን ቢስማርክ ሲመጣ ተዋህዱ። የጀርመኖች ታሪክ ለየብቻችን የተለያዩ አይነት ትንሽ city state ኦች ወይም መንግስታት ስለነበሩ የጋራ ታሪካችን አይደለም አይሉ። ቅድም ቀደም ብዬ እንደገለጽኩልህ የኢራቅንም ታሪክ ብናነሳ የአሜሪካንም ታሪክ ብናነሳ የየብቻቸው መንግስት ነበር የነበራቸው። ሲዋሃዱ ግን የትኛውም ታሪካቸውን የጋራ አድርገው ይወስዱና ይደምቁበታል። ዋናው መከራከሪያና ጭብጥ ያለው እሱ ጋር ነው። ስለዚህ አንድ ጊዜ ነበር የኢትዮጵያ ግዛት እንደ ነገስታቱ ጥንካሬ፣ እንደ መሪዎቹ ጥንካሬ ሲሰፋና ሲጠብ ኖሯል። ይሄ መላው ዓለም ላይ ያለ ታሪክ ነው። ነገር ግን በካርታ ውስጥ የሚገኘው ታሪክ በሙሉ የጋራ ታሪካችን ነው። ለምሳሌ ዳማትን እንዳልከው ብናነሳት እስከ ደቡብ አረቢያ ሊሆን ይችላል ሄዳ እንትን ያለችው። አክሱም ወደ ደቡብ አረቢያና ወደ ደቡብ ተስፋፍታ የተለያዩ ግዛቶችን ይዛ ሊሆን ይችላል። በዛጉዌ ጊዜ ብንመጣ የአገው መንግስት አካባቢውን ይዞ ሊሆን ይችላል። በኦሮሞ እንቅስቃሴ ደግሞ የኦሮሞ ጦረኞች ከፊት ለፊት ያሉትን የተለያዩ ማህበረሰቦች ወደ ራሳቸው ማንነት በ assimilation በማዋሃድ ፖሊሲ እያዋሃዱ መጥተዋል። ስለዚህ ይሄ በታሪካዊ መገፋፋት ውስጥ የነበረ የጋራ ፍርቱናችን ነው፣ የጋራ ድርሻችን ነው። ስለዚህ እዚህ ጋር ነው ብለን ከልለን የሆነ ቦታ ላይ ድንበር ሰርተን መነሳት የምንችለው ሌላውም ዓለም ያንን አይነት አካሄድ ቢከተል ነበር። የትኛው ዓለም ነው እኔ እንዲያሳዩ የሚፈልገው እነዚህ ሰዎች ወደፊትም ለብቻቸው መጥተው ቢናገሩ የየትኛው ዓለም ተሞክሮ ነው እዚህ ጋር የነበረው መንግስት እንዲህ ስለሆነ፣ እዚህ ጋር የነበረው መንግስት ደግሞ እንዲህ ስለሆነ በዚህ መልክ ይሂድ የሚል ተሞክሮ ዓለም ላይ ካለ እሱኑ እንከተላለን። ይሄ የፖለቲካ አጀንዳ ነው። የኢትዮጵያን ታሪክ የማሳነስ ፍላጎት ነው። እኔ አሁን መነሻው ነው በጣም ያገብረኝ። የኢትዮጵያን ታሪክ የማሳነስ ፍላጎት ካልሆነ በሚገባ ያውቁታል። የዓለም ታሪክ እንኳን ሌላው በቅርብ ጊዜ ተዋህደው የተፈጠሩት ናይጄሪያ የየራሳቸው ግዛቶች ነበራቸው። 250 አካባቢ ቋንቋ ተናጋሪ ህዝቦች አለ። የእንግሊዝ ቅኝ አገዛዝ ታሪካቸውን ከዚህ ጋር ነው ወይ የሚጀምሩት? ከ1960ዎቹ 17 የአፍሪካ ሀገሮች 1960ዎቹ ላይ ነፃ ወጥተዋል። የራሳቸው ነገር ነበራቸው። እንደውም እንደኛ ቅድም እንዳልኩት እኮ አፄ አምደ ጽዮንን ማንሳት እንችላለን። አልያዙም ወይ? ለምን ዳማት ጋር ሄደው ያጠቡታል? አፄ አምደ ጽዮን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ይዘዋል። አፄ ዘርዓ ያዕቆብ ይዘዋል። ግራኝ አህመድ ኢማም ነው፣ እስከ አክሱም ድረስ ሄዶ ተቆጣጥሮ አስገብሯል። ስለዚህ ይሄ መስተጋብር ኦሮሞ ሄዶ አሻንጌ ሐይቅ ደቡብ እንትን ድረስ ሄዷል። እነ ሱስንዮስ የተለያዩ ሰዎች ስንመለከት ጸሐፊ ትእዛዞቻቸው እነ አዛዥ ጢኖ ነበሩ። አፄ ዘርዓ ያዕቆብ የሀዲያውን ንጉስ ልጅ አግብተዋል። እሌኒ እኮ የሀዲያው ንጉስ ልጅ ናት። ይሄን አይነት የጋብቻ መስተጋብር፣ ይሄን አይነት የአስተዳደራዊ ውህደት ያለን ቀርቶ በቅርብ የተዋሃዱ የአፍሪካ ሀገሮች፣ በቅርብ የተዋሃዱ የእስያ ሀገሮች፣ በቅርብ የተዋሃዱ ትልልቆቹ እነ ጀርመንና ጣሊያን ሳይቀር ታሪካቸውን የሚጀምሩት የሮማ ግዛት ስንል ተበታትነዋል እኮ። የተለያየ የሮማን ግዛት አምጥተው የእኛ ታሪክ ነው ብለው የሚያስቡት ከተዋሃዱ 1871 ነው ጣሊያንም የተዋሃደችው፣ እንግዲህ ከ200 ዓመት አልሞላትም። ስለዚህ የ150 ዓመት ታሪክ ያላቸው ሀገሮች ወደ ኋላ ተመልሰው የጥንት ታሪካቸውን አንስተው የሮማ ግዛት ሲሉ እኮ አንድ ቦታ ነበረ ያለው የሮማ ስልጣኔ። በጣም በርካታ የጣሊያን መንግስታዊ ከተሞች አሉ። ስለዚህ ይሄ ከሆነ ለምንድን ነው ከሱ ማንነሳው? እንደውም የሚያነሷቸውን ሀሳቦች አንተ አነሳ ማለት እየተሟገትን ነው ማለት ነው። ስለዚህ በዛም መልክ ረዳዋለሁ።
አዎ፣ ማለት እነሱ ራሳቸው መጥተው ቢከራከሩ ጥሩ ነበር። በተለይ አቶ ገመቹ መገርሳን በጣም እንዲመጡ ገፋፍቻቸው ነበረ። በፍጹም እንዲህ ማለት ባነሳሁት ሀሳብ ሰው የተቃወመኝ ስለሆነ ዝም ብል ይሻላል በሚል ቀርተዋል።
አቶ ገመቹ እንግዲህ በማንኛውም ሰዓት ቢመጡ እኛም ለማቅረብ ፈቃደኞች ነን። ግን ካነሱት አንጻር፣ በተለይ አቶ ገመቹ ካነሱት አንጻር እንየውና በተለይ ስለ ኦሮሞ ሕዝብ ታሪክ ሲያነሱ ኦሮሞነት በደም ብቻ የሚገኝ አይደለም፣ ራሱ እንደ ሃይማኖትም ነው እምነትም ነው የሚል ሀሳብ አንስተዋልና ኦሮሞ እንደ አንድ መንግስት ብቻውን ሆኖ የነበረበት ጊዜ አለ።
ትልቁ ስህተት የሚመነጨው ኦሮሞነት ወይም አረብነት እምነት አይደለም። እምነት ራሱን የቻሉ ዶግማዎች እና ቀኖናዎች አሉት። በዓለም አቀፍ ደረጃ የተተነተነና የተቀመጠ ስሌት ያለው ነገር ነው እምነት ማለት። ኦሮሞን ራሱን እንውሰደው። ለምሳሌ ከ1467 ወዲህ የተጻፈውን ብቻ ባሳይህ የቦረና ኦሮሞ የራሱ አባገዳዎች አሉት፣ 71 አባገዳዎች። በተመሳሳይ ጉጂ በራሱ አባገዳዎች ነበር የሚሄደው። በቦረናና በኦሮሞ መካከል ለማቋረጥ ግጭቶች ነበሩ በየጊዜው በግጦሽ እና በተለያዩ አስተዳደራዊ ጉዳዮች በሚነሱ ሁኔታዎች። እነዚህ ሁለቱ ራሳቸውን የቻሉ ናቸው። መከራከሪያ የሆኑት አፄ ምኒልክ ከመነሳታቸው ከዓመታት በፊት ጅማ ንጉስ ነበረው። ምናልባት እኮ ምኒልክ የሚያውቁት ዳግማዊ ጅማ አባ ጅፋርን ነው። የመጀመሪያው አባ ጅፋር ሳና በሚለው ስም የሚታወቀው ሰው ከምኒልክ ቀድሞ በነበረ ጊዜ ንጉስ ሆኖ በአካባቢ ያሉትን ለማስገበር ደም ይፋሰሱ ነበር። ይሄ በቂ የሆኑ ታሪካዊ መረጃዎች አሉት። ጎማ ራሱን የቻለ መንግስት ነው። ጌራ፣ ሊሙ እናርያ፣ ሌቃ ቄለም፣ ሌቃ ነቀምት የተለያዩ ንጉሳዊ አስተዳደር ያላቸው ወይም በመሪዎች የሚተዳደሩ የገዳ ስርዓት ያልነበራቸው ናቸው። ቢያንስ ከ16ኛው ክፍለ ዘመን በኋላ ባለው ውስጥ የግቤ ኦሮሞ ግዛቶችና የሌቃ ግዛቶች፣ አርሲ ራሱን ችሎ ለብቻው ነበር ያለው። ስለዚህ አንድ አባገዳ ነበራቸው የሚል ሰው ካለ አምጥቶ ያሳየን። ስለዚህ አረብ መሆን ሰዎችን አንድ እንዳላረጋቸው ሁሉ፣ በአንድ መንግስት ውስጥ አረብኛ ቋንቋ መናገር አንድ እንዳላረጋቸው፣ ሶማሌዎችን ሶማሊኛ ቋንቋ መናገር አንድ እንዳላረጋቸው፣ እንግሊዝኛ ቋንቋ የሚናገሩ ሰዎች ካናዳ ውስጥ፣ አውስትራሊያ ውስጥ፣ አሜሪካ ውስጥ፣ እንግሊዝ ውስጥ እና በተለያዩ ግዛቶች ውስጥ እንደተለያዩ ሁሉ ኦሮምኛ መናገርም የእውነት እንነጋገር ከተባለ እምነት አይደለም። ከዛሬ ከኦነግ መመስረት ጋር ተያይዞ የመጣ የኦሮሙማ ጽንሰ ሀሳብ ካልሆነ በስተቀር አንድ መንግስት ነበረው ብሎ መናገር በጣም አስቸጋሪ፣ በጣም የማይሆን ነገር ነው። ልክ ሶማሌዎች በጎሳ ደረጃ ስለነበሩ በጎሳ መሪዎቻቸው ነው የሚመሩት፣ ሌሎችም እንደዛው። ስለዚህ ይሄ በማህበረ ምጣኔ ሀብታዊና ፖለቲካዊ ዳራ ጭምር አይገናኙም ኦሮሞች። ስለዚህ እውነት መናገር ኃጢአት የለውም። አሁን ጥያቄው ሌላ ነበር መሆን ያለበት፣ ስለ እድገት፣ ስለ ብልጽግና፣ ከመላው ዓለም ጋር እንዴት አድርገን እንወዳደር ምናምን ነበር መሆን ያለበት። ግን እንደ issue፣ ይቅርታ፣ እንደ ሀሳብ፣ እንደ አንድ ርዕሰ ጉዳይ እየተነሳ ስለሆነ የግድ በዚህ ላይ መወያየት ስላለብን ነውና አንድ ናቸው እምነት ነው የሚለው ነገር ስህተት ነው። እምነት አይደለም። እምነት ተዋህዶ።
በእሳቸውም አባባል እንደውም ወደ ክርስትና የገቡ የተጠመቁ ሁሉ ኦሮሞ አይደሉም እስከ ማለት ነው ደርሰዋል። ምናልባት ሰምተውት ይሆናል።
ሰምቼዋለሁ፣ ጽፌበታለሁም። በነገራችን ላይ ኦርቶዶክስ የሚለው እምነት የምስራቅ አብያተ ክርስቲያናት በሙሉ እምነት ነው። ሶሪያ፣ ግብፅ፣ አንጾኪያ፣ የተለያዩ ራሻ፣ ግሪክ፣ በተለያዩ ሀገሮች ውስጥ የሚደረግ እምነት ነው ኦርቶዶክስ። የትኛውም እምነት በመላው ዓለም ላይ የተስፋፋው በተለያዩ ሁኔታዎች ነው። አንዳንዱ በፍቅር በስብከት ነው። ለምሳሌ ክርስትናን ብትወስደው በመላው ዓለም ላይ ያለ አጠቃላይ ሂደት ነው። እስልምናን ብትወስደው በመላው ዓለም ላይ ያለ ሁናቴ ነው። ኢትዮጵያ ውስጥ ያለው የኦርቶዶክስ እምነት ከዚህ የተለየ አይደለም። እንደውም ኢትዮጵያን ለየት የሚያደርጋት ምንድን ነው? በኃይል አይደለም የኦርቶዶክስ እምነት የተስፋፋው። ኢዛና ተቀበለው በመንግስት ደረጃ። ከዛ ከ475 እስከ 480 ባለው ጊዜ ዘጠኙ ቅዱሳን የሚባሉት የተለያዩ አብያተ ክርስቲያናትን ገነቡ። ለምሳሌ በአራተኛው ክፍለ ዘመን ብንመለከት አዲስ አበባ ውስጥ ቤተክርስቲያን ነበር። እዚህ የረር አካባቢ የተገኘ ቤተክርስቲያን አለ። በአራተኛው ክፍለ ዘመን በንጉስ ኢዛና ዘመነ መንግስት ማለት ነው። ሞተለሚ የሚባለው የወላይታ ማላ ስርወ መንግስት መሪ በ14ኛው ክፍለ ዘመን ነው ክርስትናን የተቀበለው። አባ ባህሪ የሚባሉት የጋሞ መነኩሴ፣ መነሻቸው ትግራይ የሆነ ሰው፣ ስለ ኦሮሞ እንቅስቃሴ የጻፉት ሰው ጋሞ ላይ ነበሩ። ስለዚህ ክርስትና በተለያየ መንገድ ሰዎች ፈልገውት መጥተው የሚጠመቁበት እንጂ ተገደው የሚሄዱበት አልነበረም። እርግጥ አፄ ዮሐንስ አስገድደው ወሎ አካባቢ ሙስሊሞችን ክርስቲያን ማድረጋቸው በታሪክ የተወሰኑ ቦታዎች ሊነሱ መቻላቸውን ሳንክድ፣ በአብዛኛው ግን በግድ የተጫነ እምነት ነው ከተባለ በመላው ዓለም ላይ ተመሳሳይ ነገር ነው ማለት ነው። የኢትዮጵያ የተለየ unique anomaly ይሉታል ፈረንጆቹ። የተለየ ልዩ ሰይጣን አይደለም፣ የተለየ ልዩ ነገር አይደለም። ስለዚህ ክርስትና ሰዎች በፍላጎት የተቀበሉት እየተጠመቁ የመጡበት እምነት አሁንም ከ50 እጅ ያላነሰ የኢትዮጵያ ማህበረሰብ በ World Almanac 2010 ላይ በተገኘው እንኳን ብንመለከት ከ50 በላይ የኢትዮጵያ ሕዝብ ኦርቶዶክስ እምነት ተከታይ ነው። ስለዚህ እዚህ ውስጥ ደግሞ ኦሮሞም አለ፣ ትግራይ አለ፣ አማራ አለ፣ የተለያዩ ማህበረሰቦች አሉ። በዛ ደረጃ ወርዶ ማንኳሰሳቸውን አልወደድኩትም። ከፍተኛ የሆነ ተቃውሞም ከኦሮሞ ልጆች፣ ከትግራይ ልጆች፣ ከአማራ ልጆች፣ ከተለያዩ ማህበረሰቦች የሚፈልጉ፣ ነገሮችን ማራገብ ከሚፈልጉ ጥቂት ጽንፈኞች በስተቀር አብዛኛው ሰው ተቃውሟቸዋል። ማይነካ ነገር ነው የነኩት። እምነት አይነካም። እምነት ሰዎች ፈልገው ዛሬ እኮ መተው ይችሉ ነበር። ኦሮሚያ ውስጥ እሳቸው እንዳሉት ቢሆን ኖሮ የኦርቶዶክስ እምነት ሙሉ በሙሉ ይቀር ነበር። ይሄ ግን ማይታሰብ ነገር ነው። ስለዚህ መነሻችን ማይነኩ ነገሮችን ባነካ፣ ፖለቲከኞች ለፖለቲካ ትርፍ ልንሄድ እንችላለን። ከበስተጀርባችን አጀንዳ ሊኖረን ይችላል። ግን በየጊዜው የምንጥላቸው ነገሮች ላይ መጠንቀቅ አለብን። የተማረ ሰው አንዱ መገለጫ የባህሪ ለውጥ ነው። የባህሪ ለውጥ ደግሞ ለሰዎች ሰላም ማምጣት ነው እና በየጊዜው ትኩስ ድንች፣ ትኩስ አጀንዳ እያመጣን የማቃጠልና የመለብለብ ጉዳይ አድርጌ ነው ያየሁት። በእርግጥም ተቃውሞ በጣም ሰፊ ነበርና ትክክል አይደለም። ክርስትናም የተስፋፋው በፍላጎት በፈቃድ መሆኑ በሚገባ የሚታወቅ በመላው ዓለም ላይ ያለም የኛ የተለየ ክስተት እንዳልሆነ ማየት እንችላለን። ግሪክ ማነው እዚህ ግብጽ አጠገባችን ብንሄድ ከ10 ሚሊዮን ያላነሱ የኦርቶዶክስ እምነት ተከታዮች አሉ። እኛ ጋር መጥተው ይቀድሳሉ ጳጳሳቶቻቸው።
በዚያው ልክ ደግሞ ኦሮሞም ሆኖ ሙስሊሞች አሉ፣ ሌላም ሃይማኖት ተከታዮች አሉ። እነዚህ
ዋቄፈና አለ፣ ሙስሊም አለ፣ ክርስቲያን አለ ኦሮሞ ውስጥ። ሶስቱም ተቻችሎ በጋራ አብሮ ነው የሚንቀሳቀሰው።
ስለዚህ ሃይማኖት መቀበላቸው ብሔራቸውን አያስክዳቸውም ወይም አያሳጣቸውም።
አማራው እንዴት ተቀበለ ብለን ብንወስድ አማራው እኮ ከትግራይ በኋላ ነው የተቀበለው። ስለዚህ የተጀመረው ትግራይ ውስጥ ነው። ግን አድርገው የሚገምቱት የአማራ ሃይማኖት ነው። ይሄ ደግሞ ብሔረሰባዊ ጥላቻ መልክ ያለው መሆኑ በግልጽ ይታወቃል። መነሻው ትግራይ ሆኖ፣ መነሻው አክሱም ሆኖ፣ ኢዛና የተባለ መሪ መሆኑ እየታወቀ ወደዚህ አቅጣጫ ማምጣቱ ትልቅ ስህተት አድርገን ልናየው እንችላለን። ለምሳሌ ትግሬ ስርወ መንግስት የሚባለው የወላይታ ማላን ስርወ መንግስት ገልብጦ ስልጣን የያዘው በ15ኛው ክፍለ ዘመን ነው። ትግራዮች ናቸው መነሻቸው እና አባ ባህሬን ጨምሮ። ስለዚህ ይሄንን ነገር ክዶ መነሳት በራሱ ስህተት ነው የሚሆነው። ለምሳሌ ዛጉዌን ስንወስድ አገዎች ናቸው። እነዚህ አገዎች ደግሞ ክርስትናን በሰፊው በአራት ቦታዎች ተድባበ ማርያም፣ መርጡለ ማርያም፣ አክሱም እና አማራ ክልል የተለያዩ ቦታዎች ላይ አራት መንግስቶችን መስርተው ያስተዳድሩ ነበር። ስለዚህ አገዎች ኩሽቲክ ናቸው፣ የኩሽ ህዝቦች ናቸው። እነሱም ክርስትናን በማስፋፋት ረገድ በተለይም እስከ ዛሬ ድረስ በዩኔስኮ ደረጃ የተመዘገበ ቅርስ የላሊበላን 11 ቤተክርስቲያናት ጭምር ይዘዋል። ስለዚህ ይሄንን ስንመለከት ክርስትና የአንድ ወገን ተደርጎ እንደውም ከተሰጠው ወገን ይልቅ ጎጃም ለምሳሌ በ13ኛው ክፍለ ዘመን ነው ክርስትናን የተቀበለው የጎጃም አማራ። ስለዚህ ይሄ ወደዛው አካባቢ ከኦሮሞ ከደቡቦች ብዙም ያልተለየ ቅርበት ባለው ሁኔታ ነው ክርስትናን የተቀበለውና ወደ አንድ አቅጣጫ የመግፋቱ ሂደት የሚጠቅም እና የሚያስተምርም አይደለም። በዚህ መልክ ነው ማየው።
ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነጻ ውይይት ነው። ነጻ ውይይት ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት የምናደርግበት የናሁ ቴሌቪዥን ብቻ ፕሮግራም ነው። በዚህ ፕሮግራም ላይ የተለያዩ ፕሮግራሞች ተላልፈዋል። እነዚህም ፕሮግራሞች እንደገና ማየት መከታተል የምትፈልጉ በዩቲዩብ አድራሻችን ገብታችሁ ናሁ ቴሌቪዥን የሚለውን አርማ ስትጫኑ subscribe የሚል button ይመጣል። እሱን ተጭናችሁ ከዚህ በፊት ያመለጧችሁን ይህንንም ዝግጅት መከታተል ትችላላችሁ። በተለይ ደግሞ ሀሳብ አስተያየት ካላችሁ እኛ ብቻ ሳይሆን ተመልካችም እንዲያየው እዛ ላይ ብታስቀምጡት ጥሩ ነው። ሀሳባችሁን ይዘን ደግሞ ሌሎች ፕሮግራሞችን እንሰራለን። ለማንኛውም ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።